ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ስንታየው አስፋው ነኝ ከ VOKM Voice of Korea Media። VOKM Voice of Korea Media ያው የተለያዩ ነገሮችን activity ዎችን ያደርጋል ታውቃላችሁ። ዛሬ ደግሞ ለየት ባለ በሌላ በራሱ በ VOKM ሆኖ VOKM podcast በሚል እንደ ፖድካስት አንዳንድ ውይይቶችን ለማድረግ፣ አንዳንድ ጨዋታዎችን ለማድረግ፣ kind of talk show ለማድረግ በጣም ከምወዳት ከውዷ ባለቤቴ ጋር ተከስተናል። ያው ከዚህ ከ VOKM ጀርባ always እንደ backbone በጥንካሬ ሁኔታ አለች እና ምንድነው ዛሬ የተገናኘን ለፖድካስት ነው። ለምንድነው ግን ራስሽንም በማስተዋወቅ ለየት ያለ ጨዋታ ልናደርግ ስለሆነ እድሉን ልስጥሽ፣ አውሪ፣ ተጫዋቺ አይነት ነገር።
ያው ቅድሚያ ራሴን በማስተዋወቅ ጀምር። ያው ዝናሽ ዳዊት እባላለሁ። ኮሪያ ነዋሪ ነኝ። በቃ ይህን ያህል ካልኩ በቂ ይመስለኛል። እና ዛሬ ያው በተለያየ ጉዳዮች ላይ እናወራለን ተባብለን ተገናኝተናል። ያው ኮሪያ እንደመኖራችን መጠን እስቲ ኮሪያ እና ኢትዮጵያ እንዴት ነው ያለው ልዩነት? እኛ ኢትዮጵያኖች ደግሞ ከኮሪያ ምን እንማራለን? ምን የተሻለ የምንለውን እንወስዳለን? ያው አብዛኛውን ጊዜ ከሀገር ወጥተህ ስትኖር ያው የሆነ ጥሩ የምትለውን ነገር፣ የምታየውን ነገር ለሀገርህ ትመኛለህ፣ ታስባለህ እና ከዛ አንጻር እኛም እንዲህ ስናይ ይሄ ነገር እንዴት አሪፍ ነው፣ ይሄ ነገር ኢትዮጵያ ቢኖር ቢለመድ ምናምን የምትላቸው ብዙ ነገሮች ይኖራሉ እና በነዛ ጉዳዮች ላይ የራሳችንን አስተያየትም አመለካከታችንን ያው እናወራለን፣ እንጫወታለን ተባብለን የተገናኘ ነው።
Yeah, wow፣ እንደሱ ነው የተገናኘ ነው። በጣም ደስ ይላል። እንዲሁም እንዳጋጣሚ ያው ባለፈው አንቺም የተወሰነ busy ስለነበር እኔ አንድ ከስራም ጋር ተያይዞ ቶኪዮም ደርሼ ነበር፣ ደርሼ መጥቻለሁ። የተወሰነ እሱም highlight ይሆነናል፣ compare እናደርጋለን እንደ ኮሪያ እና ጃፓንን አስመልክቶ። ነገር ግን really ለመጀመሪያ ያክል ዋናው በተለይ ኢትዮጵያና ኮሪያን ስናስተያይ፣ even አፍሪካና ማለት እንችላለን፣ ስናይ የተወሰኑ difference ኦች አሉ። በዋነኛነት አንዳንድ more of ከ cultural similarity ዎች ጋር ጥሩ የሚመስል አሁን እናትና አባትን ማክበር የመሳሰሉ አይነት ነገሮች አሉ እና ከምን መጀመር ትፈልጊያለሽ? እስቲ ዋና ዋና አንቺ ኮሪያ እንዳለ ሰው፣ ኮሪያ እንደሚኖር ሰው፣ ከኮሪያዎች ጋር activate እንደሚያደርግ ሰው፣ አብሮ እንደሚንቀሳቀስ እንደሚሰራ ሰው እስቲ በጣም highly ውስጥሽ ከሚመጡ ነገሮች ምን ምን ነገሮች ልትነግሪኝ ትችያለሽ?
ያው እንዳልከው ኮሪያና ኢትዮጵያ ብዙ የሆነ ባህላዊ እንትን እሴታቸው የሚያመሳስላቸው ነገር አለ። አሁን western ኦቹ ጋር ምናምን ስናይ በፊልምም ቢሆን የምናያቸው የምንሰማቸው ምናምን አንዳንድ ነገሮች አሉ እና እዚህ መተን ግን ስናይ በብዛት ከኢትዮጵያ ጋር ተመሳሳይ የሆነ culture አለን። አንደኛ ባህል አላቸው፣ የራሳቸው የሆነ culture አላቸው፣ ባህል አላቸው። ቤተሰብ የሚያከብሩትን ስታይ፣ ታላቅን የሚያከብሩትን ስታይ፣ ይሄ የቤተሰብ እንትናቸውን ስታይ በአብዛኛው ከኢትዮጵያ culture ጋር ይመሳሰላል። ከዛ ውጭ ደግሞ በቃ ይሄ የሀገራቸው የሆነ ነገርን መልቀቅ አይፈልጉም። አሁን አብዛኛውን እንትን አይተህ ከሆነ ስልጣኔው ቢኖርም ስልጣኔውን ያመጡታል፣ ግን ወግ ባህል የሚባለውን ነገራቸውን መልቀቅ አይፈልጉም። የሆነ ከባህላቸው ምናምን የሆነ ያፈነገጠ ነገር እንኳን ሲታይ አሁን እኛ ኢትዮጵያ እንደ አንተ ኢትዮጵያ አይደለክ ምናምን እንደሚባለው እዚህም 한국 사람 ምናምን ይባላል። የሆነ እንደዚህ የሚሉት ነገር አለና አብዛኛው ነገር ይሄ culture ላይ ተመሳሳይ ነገር አለ። እናት አባት ጋር አብሮ የመኖር የሆነ የመጦር ምናምን የሆነ አንዳንዴ ኢትዮጵያዊ ጋር ያለው ነገር እዚህም ታያለክ እና እናቶች ለልጆቻቸው የሚከፍሉትን ዋጋ ምናምን ስታይ እኛ እንደውም ስናስብ ኢትዮጵያዊ እናት ብቻ ትመስለን ነበር። እዚህ ደግሞ መተን ስናየው በቃ በጣም እናቶች በጣም ዋጋ ይከፍላሉ ለልጆቻቸው፣ ለቤተሰብ፣ ለ family ምናምን። እና ይህንን ስታይ ተመሳሳይነቱ አለ። ከዛ ባሻገር ደግሞ የስራ ባህላቸው በጣም ደስ ይላል። እሱን አሁን እኛ ጋር ትንሽ የለም የምንለው ጋር
Gap አለ ብለሽ ምን ምን ይጠቀሳል? አሁን የስራ ባህል በጣም committed ናቸው ብለን ስንል ምን ምን observe የምታደርጊው ነገር አለ?
እዚህ በቃ ሲሰሩ አሁን እኛ ጋር ስንሰራ አለቃ አየኝ አላየኝ የሆነ የግድ ለተከፍሎክ ለሰዓትክ ምናምን እንደዛ አስበክ ነው የምትሰራው።
ከስራ ባህላቸው አንጻር?
እነሱ ጋር ግን ስታይ እያንዳንዱ ሲሰራ ልክ ለራሱ ለቤቱ የሚሰራ ነው የሚመስለው።
እየጠጣችው እንትን ማለት እሺ።
ለቤቱ የሚሰራ ነው የሚመስለው። እና ሰዓት አከባበራቸው ላይ even ስራ ከመጀመሩ አብዛኛው ቦታ አይተህ ከሆነ ከ30 ደቂቃ በፊት ነው ሰው የሚደርሰው። ስራ ሰዓት አሁን 2 ሰዓት የሚጀምር ከሆነ 1:30 ምናምን ጀምሮ ሰው እዛ ይገኛል። እና በቃ የሆነ እንትንም እዛም ህብረት ይፈለጋል፣ fellowship ኡ ይፈለጋል፣ የስራ ቦታውም ማለት ነው። ለዚህ ከስራ ከመጀመሩ በፊት አብሮ ቡና መጠጣቱ ምናምን ይሄ እንትኑ social life ኡ በጣም አለና በዛ እንትን ሆነክ ነው ልክ 2 ሰዓት ምናምን ወደ ስራው ስትገባ በቃ ተነቃቅተክ እንትን ሆነህ ነው የምትገባው ወደ ስራው። እና በጣም active ሆነው ነው የሚሰሩት። በዛ ላይ በጣም እንትን ናቸው፣ devoted ናቸው። በቃ ሲሰሩ በቃ እንደ ራሳቸው ነው የሆነ የሚሰሩት። የሆነ ይሄንን እንትን ያስተካክለው ይሄንን እንትን ያስረ ብለው የሚያልፉት ነገር የለም። ያዩትን ነገር ምናምን ያስተካክላሉ። እና እንትኖቹ ጋር ራሱ ስትመጣ፣ ትልልቅ ቦታ ላይ ያሉት ራሱ ስትመጣ የ company ው ምናምን ባለቤት የምትለው ምናምን ራሱ ወይ እንትን ሲያጸዳ ልታገኘው ትችላለህ። አትክልት እንትን ሲል ያታገኝ በቃ ይሄ የከሌ ስራ የከሌ የሚሉት የለም እና ሰርተው የሚያሳዩ ናቸው። እና ያ ያላቸው ለስራ ያላቸው መነሳሳት፣ ቁርጠኝነታቸው፣ ካልሰሩ መኖር እንደማይችሉ ነው የሚያስቡት። በቃ ለመኖር ግዴታ መስራት እንዳለባቸው ያምናሉ እና ለዛ በጣም እንትን ሆነው ነው የሚሰሩት። ያ ባህላቸውን እኛ ኢትዮጵያኖች ከነሱ ብንወስድ የትና የት እንደርሳለን። አሁን እኛ ሀገር ስትመጣ እንደው ትንሽ የሆነ ነገር ድርጅት የሆነ ነገር እንኳን ያለው ሰው ልጆቹ እዛ ውስጥ እንደ ተቀጣሪ ሆኖ አይሰሩም አይደል? እንደ ባለቤት ሆኖ የሆነ መዝናናት ወይ የሆነ ነገር። እዚህ ግን እኩል ከተቀጣሪ እኩል ሮጦ ረፈደ ብሎ ገብቶ እኩል ሲሰራ በቃ የሆኑ ደሞዙን ፈርሞ ምናምን ሲወስድ ምን ምናምን ስታይ በቃ
Schedule ኡን ጠብቆ ምን ብሎ Even ስራውን ለቀጣይ ለማስተላለፍ አሁን እኛ ሀገር እንዳልሽው በተለይ ባለቤት ሲሞት ምን ሲል የሆነ ነገር ሲሆን even ድርጅቶቹ company ዎቹ collapse ያደርጋሉ። ለምን?
ይከስራል፣ ምን ይላል።
ልጆቹ ከስር ከስር ስራውን እየለመዱ እንትን ማድረግ የለም።
ማስቀጠል አይችሉትም።
Even በቃ የባለቤት ልጅ ነው በቃ ለየት ባለ ሁኔታ even አንዳንድ ጊዜ ወይ ሌላ ሀገር ሊላክ ይችላል ለትምህርት ለምን ተብሎ በቃ አስቸጋሪ ነው። እዚህ ግን እንዳልሽው የባለቤቶቹ ልጆች እንደ part of እንደ አንድ ሰራተኛ ሆነው ከስር ከስር ሁሉንም ነገር እያዩ እንትን ማለታቸው ጥሩ ልምድ ነው ነው የምትይው?
አዎ፣ ያን ማስቀጠል ይችላሉ። ሲሰሩም እንደዛ ነው። የአባት ሲያረጅ ልጆች ናቸው የሚተኩት። ያው የምታየው ምናምን የምትሰማው እንደዛ ነው። እና ያ ምንድነው ከስር ጀምረው ስራውን ያውቁታል። አብረው ሲሰሩ ምን ሲሉ ነው የሚመጡት እና ያ ባህላቸው በጣም ደስ ይላል። የአባቱ ድርጅት ስለሆነ በፈለገ ሰዓት አይወጣም፣ በፈለገ ሰዓት አይገባም፣ በፈለገ ሰዓት ገንዘብ ማውጣት መውሰድ አይችልም። በቃ ሁሉም ነገር ስርዓት አለው። እንደ ማንኛውም ተቀጣሪ ሆኖ ነው የሚሰራው እና ስርዓትም ተምሮ ያድጋል እና ያ ነገራቸው በጣም አሪፍ ነው። የሆነ ወቅት ላይ አይዘጋም ያ ድርጅት፣ ባለቤቱ እንኳን ባይኖር እነዛም ያስቀጥሉታል ማለት እነሱም ከስር በቃ እየተቀባበለ 50 ዓመት 60 ዓመት ይሄዳል አንድ company፣ ከዛም በላይ ሊሄድ ይችላል። እኛ ሀገር ግን የተወሰነ ጊዜ ይወጣና ከዛ ከ10 ዓመት ወይ ከ20 ዓመት በኋላ ወይ ባለቤቱ የሆነ ነገር ሲሆን ከሰረ፣ ተሸጠ፣ ተዘጋ እንደዚህ ትሰማለህ እና ያ ነገር
Yeah, wow! ክቡራትና ክቡራን ቆንጆ ቆይታ እያደረግን ነው። የኮሪያ ከኢትዮጵያ ጋር ያለው ከስራ ጋር ከምን ጋር ተያይዞ ያለውን ነገር discuss እያደረግን ነው። ደስ በሚል ሁኔታ ቪኦኬም እየተከታተላችሁ ነው። ከቀጣይ ጥያቄ አነሳለሁ። ዜድ በጣም አሪፍ አሪፍ ነገሮችን ነው እያነሳሽ ያለሽው እና ከቋንቋስ አንጻር ምን ትያለሽ? አሁን እንደምታውቂው ኮሪያ ቋንቋ ራሱን የቻለ ሌላ እንትን ነው። ነገር ግን ቋንቋም ላይ ያው በእግዚአብሔር እርዳታ በእግዚአብሔር እገዛ ምንም ኢትዮጵያ ሆነሽ የማታውቂውን የኮሪያን ቋንቋ በጥሩ አይነት ሁኔታ ጥሩ ነገር ላይ ነው ያለሽው አውቃለሁ። ያው የሆነውን ነገር ሁሉ አንቺ ልትነግሪኝ ትችያለሽ እና ቋንቋስ ላይ አስመልክቶ መጀመሪያ አካባቢ የነበረው ምንድን ነው? መጨረሻ ላይ ደግሞ አጠቃላይ ካለሽ status አንጻር I don't know መጀመሪያ ወይ በጣም የተለየ ነገር ስለሆነ ከእንግሊዝኛ የሚሆን ከአማርኛ ልዩ ስለነበር ያስፈራል። Even ፊደሎቶቹን ምናምን እና ከዛ step by step ግን የደረሽበት level አለ። ታወሪያለሽ፣ ምን ትያለሽ፣ activate ታደርጊያለሽ፣ ትጽፊያለሽ የመሳሰሉት እና የኮሪያን ቋንቋ አስመልክቶ ምን ትያለሽ? ምናልባት አዳዲስ ልጆችን መጥተው ወይ ቋንቋው እንዲህ ነው በጣም ከባድ ነው ምናምን ለሚሉትስ ምን ምክር መስጠት ትችያለሽ? ከግን ከራስሽ perspective ከመጀመሪያው ብትጀምሪ።
ያው ቋንቋው
ምሳሌዎች የሚያስቁ ነገሮች ካሉ ማውራት ይቻላል። Yeah፣ እሺ።
አይ ቋንቋው ያው ከባድ ከሚባሉት ቋንቋዎች ውስጥ ነው። ያው ጎግል አድርገህም ስታየው አምስተኛ ነው ስድስተኛ ምናምን ካሉት ከባድ ቋንቋዎች ከሚባሉት ነው።
በዓለም ላይ ካሉ ከባድ
ግን ደግሞ ስታውቀው ቶሎ የሚለመድም ነው። ያው በጣም ብዙም detail እንትን ባትልም ቢያንስ ትግባባለህ፣ ታወራለህ፣ ትጽፋለህ፣ የተወሰነ ታነባለህ ምናምን። እና እኛ እንደውም ስንመጣ እኔ ለመጀመሪያ ጊዜ ኮሪያኛ ቋንቋውንም ፊደሉንም ያየሁት እዚሁ ኮሪያ ከመጣሁ በኋላ ነው። ግን ኮሪያ ከመጣሁ በኋላም እንደዛ ቢሆን ያው የመማር እድሉ ስለነበረን ተማርን። ያው ማንበቡንም መጻፉንም በተወሰነ ደረጃ ማውራቱንም መስማቱንም ችለናል። ምንም አንልም። ያው በጣም እንትንም ባንለውም እንግባባለን፣ እናወራለን፣ አንብበን መረዳት እንችላለን እና ቋንቋው ማወቅ ደስ ይላል። ያው ስትሰማ መጀመሪያ በጣም ነው የሆነ አዲስ ነው የሚሆንብህ።
ፊደሎቹ
ፊደሎቹ ራሱ የመጨረሻ እኔ እንደውም መጀመሪያ ስማር ፊደሉ maths ነው የሚሆንብህ፣ የሆነ ከስር ሲገባ የሆነ የምትደምረው እንትን የምትለው ነገር አለና
እነ ፓቺም ምናምን።
እንደዛ የሆነ maths ነው እንዴ ነው ያልኩት። ለየት ይላል character ኡ እና ግን ደስ ይላል ስታውቀው እና በጣም አዲስ ነገር ነበረ። እኔ ፊደሉን እንደውም አውቀው አልመሰለኝም ነበረ መጀመሪያ ስጀምር፣ ግን በጣም ባጭር ቀን ውስጥ ነው ፊደሉን ሁሉ ያወቅኩት ማለት ነው። እና ያው ትለምዳለህ። ያው በስራ አጋጣሚም ከሰዎች ጋርም ስታወራ ምን ስትል ድራማቸውንም ስታይ ምን ስትል ያው ከትላንት ዛሬ ከዛሬ ደግሞ ነገ እየተባለ ያው ጥሩ ያው በጣም ባንለውም ብቻ እናውቃለን፣ እናወራለን እና ጥሩ ነው። ያው የሚፈራ ልትፈራ ትችላለህ ከሩቁ፣ ስትገባበት ግን አሁን አንዳንዶቹ ሳይገቡ ከሩቁ ነው ሲያዩት ነው ኧረ እኔ ምን አደከመኝ ምናምን እሱን ለመማር ምናምን የሚሉት እና ግን ሲያዩት ያው አንዳንዶቹ ሳይማሩትም ዝም ብለው ማውራቱን ብቻ ይለምዳሉ። ፊደሉን ላያነቡ ጽሁፉን ላያነቡት ላይጽፉ ይችላሉ። ግን ያው ከቆይታ አንጻር የተወሰነ የመግባባቱ እንትን ሊመጣ ይችላል። ግን መማሩ ደግሞ አሪፍ ነው። ቢማሩት የተወሰነ ማንበብ መጻፍ ምናምን ቢቻል ደግሞ እሱ የተሻለ ነው እና አሪፍ ነው።
ስለዚህ encourage ታደርጊያቸዋለሽ ማለት እንትን ሳይሉ
እንዲማሩ ያው እስካለህበት ድረስ ኮሪያውያኖች እንግሊዝኛ አያውቁም አብዛኞቹ። ብዙ ሁሉ ነገራቸው በቋንቋቸው የተመቻቸ ነው። ፕሮፌሰርም ሆኖ ዶክተር ሆኖ ኮሪያኛ እንግሊዝኛ ላያወራ ይችላል። በቃ ሁሉን ነገር የተማረው በቋንቋ ነው። በጣም ያ የሚደነቅ እንትናቸው ነው።
በቃ በፋቱበት ቋንቋቸው ነው የሚማሩት። እስከ PhD ድረስ ሊማር ይችላል። እና ስለዚህ ግዴታ አንተ ነህ የመጣከው፣ አንተ ደግሞ የእነሱን ቋንቋ ለመግባባት መማር አለ። እነሱ ወደ እንግሊዝኛው አይመጡልህም። አንተ ነህ ወደ እነሱ መሄድ ያለብህ። እና ስለዚህ አንተ አምረህ ከእነሱ ጋር ቋንቋውን ካወቅ ቀላል ነው።
ሁሉ ነገር ቀላል ነው።
የምትፈልገውንም ማስረዳት መጠየቅ ትችላለህ። Yeah፣ ቋንቋ ካላወቅክ ግን ከባድ ነው የሚሆነው፣ life ይከብዳል።
ከባድ ነው።
ስለዚህ መማሩ ይመከራል።
እንዲሁም ጥሩ ነገር አነሳሽ። አሁን እኛ ሀገር even እንደ ሀገር ራሱ ያለው problem ብለን የምንለው እውቀትን ራሱ በሀገርኛ ቋንቋ መማር ትልቅ ሚና ይጫወታል። አሁን ሕክምና ነገሩንም ስታይ በዚህ already እነ ቻይናን እነ ጃፓንን በኮሪያ በራሳቸው ቋንቋ ቀይረውት ነው የሚማሩት። ለእንግሊዝኛ ለምናምን ትንሽ ሩቅ ናቸው እና እውቀቱን ግን በመያዝ አሁን even if PC በይው ኮምፒውተር ምናምን እነዚህ technical የሚመስሉ ነገሮችም ላይ በራሳቸው ቋንቋ ስለሚማሩ more depth የሆነ ነገር አላቸው። እና I think ያው ጥሩ ነው ከማወቅ አንጻር ምን ከማለት አንጻር I think እኛም
ሀገር ያው አሁን እኔ እንዴት እንደሆነ አላውቅም፣ ግን በፊት እንዴ ወቤ ሰፈር ስታድግ በአማርኛ አፍህን ፈተህ አማርኛ እያወራህ ምን ብለህ እስከ ሁለተኛ ሶስተኛ ክፍል በአማርኛ ተምረህ ከዛ ላይ ነው እንግሊዘኛ የምትጀምረውና የሆነ እንትን ውስጥ ነው የምትገባው እና ሌላ እንትን ውስጥ። እና ለተማሪው ትንሽ የሚከብደው ያ ነው። ያው በቃ አሁን ኢትዮጵያ እኮ ወዶ አይደለም ሰው እንግሊዘኛ የተናገረ ሁሉ የተማረ የሚመስለው ለዛ ነው። እዚህ ግን በጣም የተማረ ስንት ነገር የሚሰራው ነው እንግሊዘኛ ላያወራ ይችላል። ኢትዮጵያ ቢሆን ይሄ
በጣም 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 ትልቅ even ዶክተር ሆኖ ምን ሆኖ ምናምን
ስንት ምርምር ሰርቶ ስንት ነገር ሰርቶ እንግሊዝኛ ላያወራ ይችላል። ስንት specialized ሐኪም ሆኖ ስንት ህመሞችን እያከመ surgery እየሰራ ምን እያለ እንግሊዝኛ አያወራም። በቃ ቋንቋውን ነው የሚያወራው። ያን ነገር ስታይ አሪፍ ነው፣ ያስቀናል። እኛ ሀገር ግን ግዴታ እንግሊዝኛ ያው እንትኑ
በጣም ልዩ ነው። Really በጣም በጣም ደስ የሚል ነገር ነው ያነሳነው። እንደ መጀመሪያ ቆይታ at least አንድ 20 ደቂቃ ነው የሚኖረን በዛሬው ፕሮግራም። አንድ ሶስት አይነት ደቂቃዎች ይኖሩኛል እና so እንደ መጀመሪያ talk show፣ እንደ መጀመሪያ ፖድካስት ምን ቀረ የምትይው ሀሳብ አለ? አጠቃላይ ኮሪያን አስመልክቶ ካየሻቸው ምን ካልሻቸው የምትጨምሪልን ከ culture ኣቸው አንጻር ሊሆን ይችላል፣ ከምን አንጻር ሊሆን ይችላል። ጠቅለል አድርጎ ግን ይሄ ነገራቸው ከኮሪያዎች በጣም የሚጥም ነገር ነው፣ እኛም ልንከተለው ይገባል በሚል የምትነግሪኝ ነገር።
ያው ብዙ ነገር አለ፣ እንደውም አልነካነውም። ያው አንደኛ ሰዓቱም ጊዜውም ሁኔታውም ላይፈቅድልን ይችላል። ያየከውን፣ የምታስበውን፣ የምትለውን ሁሉ ላትናገር ትችላለህ። ግን ያው በጥቂቱ ነው አሁን እኛ የተናገርነው፣ በዚች ትንሿን ነገር ነው የተናገርነው። ግን
በቀጣይ ያው ቀጣይ ነገሮች ይኖሩናል።
እንደ መጀመሪያ እንትን ግን ያው እኛም ጀማሪ ነን። ስለዚህ እንደ መነሻ አሁን ልናሳይ የሞከርነው ሀሳብ ራሱ በራሱ በቂ ነው። ግን እያንዳንዱን depth ከገባ፣ detail ከገባ ብዙ አስፋፍተህ የምታያቸው ብዙ የምትነካቸው ነገሮች ከባህልም ቢሆን ከቋንቋም ቢሆን ምን መውሰድ አለብን፣ ምን መማር አለብን ከሚለው ቢሆን በጣም ሰፊ እንትን ነው እና በጣም ብዙ ነገር ነው የምትነካው። ግን ያን ማድረግ አሁን ስለማይቻል እንደ መጀመሪያ ያነሳነው ሀሳብ ራሱ በቂ ነው፣ ጥሩ ነው ብዬ አስባለሁ። ቀጣይ እንግዲህ ብዙ የተሻሉ ነገሮችን ይዘን እንመጣለን፣ እናወራለን፣ እንማማራለንም ብዬ አስባለሁኝ።
በጣም አሪፍ፣ በጣም አሪፍ። የእኔም ቅድም ያልኩትን ሀሳብ ቀጣይ part ላይ ነው ልናደርገው የምንችለው። ክቡራትና ክቡራን፣ እንደ መጀመሪያ ያክል ያው ዛሬ በነበረን ቆይታ ኮሪያን መጥቶ ቋንቋ አካባቢ የመሳሰሉት culture ኣቸው የመሳሰሉትን ነገሮች ዜድ በጥሩ አይነት ሁኔታ brief አድርጋልናለች። በቀጣይ በተመሳሳይ መልኩ እንደዚህ አይነት ተመሳሳይ ነገሮችን እናቀርባለን።
አስተያየት መስጠት ይቻላል። እንዴት ነበረ ቆይታችን ምን ይመስላል የሚለውን ማቅረብ ይቻላል። ከኛ ጋር ሁኑ። ያው subscriber ከዚህ በፊት እንላለን በደንብ እግዚአብሔር ይመስገን ጥሩ subscriber አለን። ነገር ግን maybe አዳዲሶች የምትሰሙን subscribe ማድረግ ይቻላል፣ like ማድረግ ይቻላል፣ comment ማድረግ ይቻላል። So ያየነውን የሰማነውን ለእናንተ ለማቅረብ ያክል ነው። በቀጣይ ብዙ ነገሮችን ማንሳት ይቻላል። በቀጣይ እንገናኛለን። ለዛሬ እዚህ ላይ እናበቃለን። እናመሰግናለን። ከኛ ጋር ስለነበራችሁ እግዚአብሔር ይስጥልኝ። Thank you.
Welcome.